ይዘን
በእያንዳንዱ ህይወታችን ውስጥ፣ በእያንዳንዱ እንቅስቃሴያችን ውስጥ፣ በእያንዳንዱ ስራችን ውስጥ በህይወት እስካለን ድረስ በምናደርጋቸው እንቅስቃሴዎች ሁሉ እነዚህን ነገሮች ተገንዝበን ስለ ነገም ቢሆን ስለማናውቀው ነገ ግን እግዚአብሔር ያደርሰናል ብለን በምናምነው እምነት መሰረት ማቀድ ተገቢ ነው ማለት ነው። ከመንፈሳዊ ህይወት ጋር የሚጋጭበት ምንም አይነት አግባብ አይኖርም። ክርስቲያን ለለውጥ ጊዜ የሚመርጥ ባይሆንም ሁሉም ጊዜ የመለወጥ ነው። ሐዋርያው ቅዱስ ጳውሎስ የመዳን ቀን ዛሬ ነው፣ አሁን ነው ነው የሚለው። ዛሬም ራሱ 24 ሰዓት አለው፣ ሰፊ ነው። አሁን ነው የመዳን ቀን። ለምን በ24 ሰዓት ውስጥ የት ሄደን የት ተመልሰን ምን እንደምንሆን አናውቀውም። አሁን ከተቀመጥንበት ተነስተን ስንሄድ፣ አሁን ካለንበት ቦታ ስንቀይር በመንገዳችን የሚገጥመን አናውቅም። በህይወት ያሉ የሚሞቱበት አጋጣሚ ሊፈጠር ስለሚችል ማለት ነው። ስለዚህ የመዳን ቀን ዛሬ ነው፣ እርሱም አሁን ነው ይላል። ስለዚህ ክርስቲያን ድህነቱ አሁን ቢሆንም ለውጡ አሁን ቢሆንም በእያንዳንዱ ምክንያት ግን ቅድም እንዳልነው በአዲስ ዓመት ሊሆን ይችላል፣ በበዓላት ሊሆን ይችላል፣ በህመም ሊሆን ይችላል፣ በሞት ሊሆን ይችላል፣ በህይወት ሊሆን ይችላል። እግዚአብሔር በመልካምም በመጥፎም አጋጣሚ በሚያስተምረን ነገር ሁሉ ለለውጥ ራሳችን ማዘጋጀት አለብን። ስለዚህ እስካሁን የመጣንበትን ድክመቶቻችንን፣ ክፍተቶቻችንን፣ ስንፍናዎቻችንን ለውጠን በተሻለ ህይወት ኑሮን ለመምራት፣ መንፈሳዊ ህይወትን ለመምራት፣ ከእግዚአብሔር ጋር ለመገናኘት የግድ የለውጥ ጊዜ ያስፈልጋል። ስለሆነም አሁን እስካሁን ከነበሩን የህይወታችን ሳናቅድ የመጣንባቸውን ጊዜያቶች በማቀድ ደግሞ የምንለወጥበት ጊዜ መሆኑን መረዳት ያስፈልጋል ማለት ነው። እግዚአብሔር በእኛ ነፃ ፈቃድ ላይ ተመስርቶ ይባርካል ስንል ወይ ደግሞ ይቀድሳል ስንል፣ ህይወታችንን ይጎበኛል ስንል እኛ ሳንዘጋጅ፣ እኛ ሳንፈቅድ፣ እኛ ሳንቀበል እግዚአብሔር በግድ አያደርገውም። በመጽሐፍ ቅዱስ በብዙ ስፍራ ተጽፎ እንደምናነብ ሰዎችን ሲያድናቸው፣ ሲባርካቸው፣ ሲጎበኛቸው ፈቃዳቸውን ይጠይቅ ነበረ። ለምሳሌ 38 ዓመት በመጠመቂያው ስፍራ ወድቆ የነበረውን መጻጉዕን ልትድን ትወዳለህን ብሎ ጠይቆታል። ፈቃዱን ጠይቆ ነው ያዳነው። ሌሎችንም እንዲሁ ፈቃድን ይጠይቃል አምላካችን። ስለዚህ እግዚአብሔር የእኛን ዝግጁነት፣ የእኛን ጥረት፣ የእኛን ፍላጎት፣ የእኛን ተነሳሽነት ምንም በሌለበት ተነስቶ እግዚአብሔር ስራ ሊሰራልን አይችልም። የእኛን ድርሻ ተወጥተን ስንፈጽም ግን እግዚአብሔር ይሰራል ማለት ነው። ስለዚህ ለንስሐ ተዘጋጅተን ንስሐ ስንገባ፣ ለቁርባን ተዘጋጅተን ስንቆርብ፣ ለምስጢራት ተዘጋጅተን ምስጢራትን ስንፈጽም እግዚአብሔር ደግሞ የቸርነቱን ስራ በሰዎች ልጆች ላይ ይሰራል ማለት ነው። ስለዚህ ያንን መዘጋጀት የኛ ድርሻ ነው። ሶሎሞንም ለዛ ነው በምሳሌው ምዕራፍ 16 ቁጥር 1 ላይ የልብ መዘጋጀት ከሰው ነው ይላል። ልባችን ተዘጋጅቶ አስቦ ያን ያሰበውን ነገር አቅዶ ዝግጅት አድርጎ ወደ ተግባር ሲገባ እግዚአብሔር በዛ ተግባር ውስጥ ይጎበኛል ማለት ነው። በድርሳነ ሚካኤል ላይ አንድ ሰነፍ ሰው ተኝቶ ሁልጊዜ ቅዱስ ሚካኤልን ስራ ለምንድን ነው የማትሰጠኝ የማትባርከኝ እያለ ሁልጊዜ ይዘበዝበው ይጨቀጭቀው ነበረ ነው የሚለው። እናም አንድ ቀን በራእይ ተገልጦለት ሌሊት በተኛበት ለምንድን ነው ተኝተህ እንደዚህ የምትለኝ? እንድባርክልህ እጅ ላይ ምን አለ ብሎ ጠይቆታል ነው የሚለው። እና ምንም በሌለህ ነገር ላይ ምኑን ልባርክልህ ነው ያለው። ሰውም ምንም ባልተዘጋጀበት፣ ባላቀደበት፣ ለስራ ባልተዘጋጀበት፣ ራሱን ባላነቃቃበት ሁኔታ ውስጥ እግዚአብሔር ወርዶ የሚሰጠው ነገር የለም። ሰው ይጥራል፣ ያስባል፣ እግዚአብሔር ይፈጽማል የምንለውም የሰው ድርሻ ስላለ፣ ስለዚህ የልብ መዘጋጀት ከሰው ነው። ሁልጊዜ ማሰብ መዘጋጀት ይገባል። ደግሞ ከእቅድም ደግሞ እንደው እንደ ቤተ ክርስቲያን እንደ መንፈሳዊ የምንነጋገረው መንፈሳዊ ነገር ነውና እንደ መንፈሳዊ ስለ ቁርባን ማሰብ ይገባል። ስለ ንስሐ ማሰብ ይገባል። ስለ ማስቀደስ፣ ስለ ቃለ እግዚአብሔር ስለ መማር፣ በቤተሰብ ውስጥ ስላለ መንፈሳዊ እድገት፣ በቤተ ክርስቲያን ስለሚደረጉ ግንኙነቶች፣ ህብረቶች ከእግዚአብሔር ጋር ስለምናደርጋቸው ዘውትር ማሰብ ይገባል፣ ማቀድ ይገባል። እሁድን ሄጄ አስቀድሳለሁ ብሎ ያላቀደ ሰው ብድግ ብሎ ድንገት ተነስቶ ቤተ እግዚአብሔር ሌሊት ተነስቶ ለቅዳሴ ሊሄድ አይችልም። ያሰበ ሰው ግን alarm ሊሞላ ይችላል። የሚቀሰቅሰው ሰው ሊያዘጋጅ ይችላል። አስቦም ስለሚተኛ ሕሊናው ንቁ ሆኖ ተዘጋጅቶ ሊጠብቅ ይችላል። ማሰብ፣ ማቀድ፣ መዘጋጀት ለውጤት መሰረት ነው። ምንም በሌለበት ሁኔታ ግን ውጤታማ የምንሆንበት እድል ጠባብ ነው ማለት ነው። ስለዚህ ቤት እንደምናድሰው፣ ቤት ለማደስ እንደምንዘጋጀው ሰውነታችን በንስሐ ለማደስ ማቀድ፣ መዘጋጀት፣ ቤት እንደምናጸዳው ሰውነታችን በንስሐ ለማጽዳት ንጹህ ለማድረግ ማሰብ፣ መዘጋጀት፣ አስራታችን ለማክፈል፣ ቁርባን ለመቁረብ፣ ወደ ቤተ እግዚአብሔር ለመሄድ፣ ለመገናኘት፣ በእያንዳንዱ ነገር ውስጥ መንፈሳዊ ተግባራትን ለመፈጸም ማሰብ ያስፈልጋል፣ ማቀድ ያስፈልጋል። ያ እቅድና ሀሳብ ፍሬው ላይ ሲደርስ በተግባር ይገለጣል ማለት ነው። ማን ፈቃዱ ሲሆን? እግዚአብሔር ፈቃዱ ሲሆን። ግን ከኛ ምን ይጠበቃል? ዝግጅት፣ እቅድ፣ ዝግጅት ይፈልጋል ማለት ነው። በሉቃስ ወንጌል ምዕራፍ 14 ከቁጥር 27 እስከ 32 የተጻፈ የእግዚአብሔር ቃል አለ። አምላካችን ኢየሱስ ክርስቶስ የተናገረው እንዲህ ይላል። ከእናንተ ግንብ ሊሰራ የሚወድ ቢኖር አለ፣ ለማነጽ ለመገንባት የሚያስብ ሰው ቢኖር የሚያስፈጽመው ገንዘብ በቂ ገንዘብ እንዳለው የማያስብና የማያቅድ ሰው ማን ነው አለ። ይቀጥላል። ለውጊያም የሚነሳ ንጉሥ አቅሙን ከተዋጊዎቹ ጋር የማያወዳድር ማን ነው ይላል። ተዋጊም ንጉሥ ወታደር ይዞ ሲወጣ አቅሙን አወዳድሮ ነው ለውጊያ የሚዘጋጀው፣ ካለበለዚያ ለእርቅ ነው የሚዘጋጀው። ግንብ ለመገንባት ለማነጽ የሚነሳም ሰው እጁ ላይ ያለውን ገንዘብ አይቶ በቂ ካልሆነ ግማሽ ላይ እንዲቆምበት አይፈልግም። እስኪሞላለት ይጠብቃል። አቅዶ ነው የሚነሳው። በቂ ዝግጅት አድርጎ ነው የሚነሳው። ልክ እንዲሁ በቤተ ክርስቲያናችንም እያንዳንዱ መንፈሳዊ ሕይወት በእቅድ መመራት አለበት። አቅደን ተዘጋጅተን ግብ ላይ እናደርሰዋለን ብለን ወስነን መነሳት ይኖርብናል ማለት ነው። በቤተ ክርስቲያናችን ከሚታዩ ክፍተቶች አንዱ ያለ እቅድ መንቀሳቀስ ችግር ነው። በምእመናንም በእያንዳንዱ ምእመንም ደረጃ በአብያተ ክርስቲያናትም ደረጃ ብንመለከት በሚኖረን የአገልግሎት ሕይወት ውስጥ የዳሰስነውም የደረስንበትም ነገር ቢኖር እንዲሁ ነገሮችን የዕለት ተዕለት እንቅስቃሴዎችን ብቻ እያሰቡ መጓዝ፣ ረዘም አድርጎ አቅዶ ዛሬ ላይ ተነስተን ሰርተን ነገ ላይ የምንደርስበትን ውጤት ለማምጣት ያለመዘጋጀት ችግሮች አሉ። ሰው ዛሬ ላይ አስቦ እሰራዋለሁ ብሎ በሂደት ውስጥ እየገነባ እያነጸ እየተዘጋጀ ኃይል እየሰበሰበ ዝግጅት እያደረገ የሄደበትና ድንገት ዛሬ ተነስቶ ልስራው የሚለው ውጤታቸው በፍጹም አንድ ሊሆን አይችልም። ስለዚህ ሁል ጊዜ ምን ልስራ፣ መቼ ልስራ፣ እንዴት ልስራ፣ በምን ልስራ፣ የት ልስራ፣ ይሄንን እያሰብን እያንዳንዷን ነገር እያቀድን መሄዳችን ለውጤታችን የተሻለ ድጋፍ ይሆነናል ማለት ነው። ብዙ ጊዜ አስተውላችሁ ከሆነ በመናፍቃን ዘንድም በኢአማንያን ዘንድም ቤተ ክርስቲያንን ለመፈታተን በሚነሱ አካላት ዘንድ በእቅድ ነው የሰሩብን፣ እንደ ይሄ ሁሉ ነገር ሆነ ስንል እንሰማለን ብዙ ነገሮችን። እኛ ግን በእቅድ ለምን አልሰራንም? በእቅድ የተሰሩ ነገሮችን በእቅድ ማክሸፍ ይቻላል። በእቅድ የተሰሩ ነገሮችን በእቅድ መመከት ይቻላል። እኛ ግን እቅድ የለንም። ሰው ለማጥቃት የሚዘጋጅ ከሆነ ለመከላከል ማቀድ ይቻላል። ያንን ነገር ለመመከት ማቀድ ይቻላል። በእቅድ ውጤት እንደሚመጣ እናውቃለን፣ እንናገራለን፣ እየመሰከርንም ነው ያለነው። በእቅድ ግን መከላከል እንደምንችል፣ በእቅድ ማክሸፍ እንደምንችል፣ በእቅድ ያንን ክፉ ሆኖ የመጣውን ነገር ወደ መልካም መቀየር እንደሚቻል ግን እኛ እየተዘጋጀንበት አለ። ስለዚህ ያለማቀድ በብዙ መልኩ ዋጋ እያስከፈለን መኖሩንም መሆኑንም መረዳት ያስፈልጋል። ምን ይላል ሶሎሞን አሁንም በመጽሐፈ ምሳሌ ምዕራፍ 21 ቁጥር 5 ላይ የትጉ ሐሳብ ወደ ጥጋብ ያደርሳል፣ ችኩል ሰው ግን ለመጉደል ይቸኩላል አለ። የትጉ ሐሳብ ወደ ጥጋብ ያደርሳል፣ ችኩል ሰው ሁልጊዜ ለመጉደል ይቸኩላል ነው የሚለው። ስለዚህ ተግተን አስበን የትጉ ሐሳብ ታቅዶ ተወጥኖ ተዘጋጅቶ የሚደረጉ ነገሮች ወደ ጥጋብ ያደርሳሉ፣ ወደ ከፍታ ያደርሳሉ፣ ወደ መልካም ደረጃ ያደርሳሉ። እንዲሁ ግን በችኮላ የሚደረጉ ያለ እቅድ ያለ ዝግጅት የሚደረጉ ነገሮች ግን ለመጉደል ያቻኩላሉ ነው የሚለው፣ ያጎድላሉ። እንዲያውም ትርፍ ሳይሆን ተጨማሪ ከፍታ ሳይሆን ዝቅታን፣ ጉድለትን ነው የሚያመጡት። ስለዚህ ሁልጊዜ እየታቀደ እየተዘጋጀን ልንሰራቸው እንደሚገባ በዚህም ክፍል ላይ ሶሎሞን ይነግረናል ማለት ነው። በእቅድ ደረጃ ስናይ አምላካችን እግዚአብሔር በብዙ ስፍራ የእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር ለሰው ልጆች ያለው በጎ ፈቃድ የተገለጠባቸው ብዙ ታሪኮች አሉ። እንደው አንዱ እናንሳ ብንል የዮሴፍ በወንድሞቹ አማካኝነት መሸጥ፣ ወደ ግብጽ መሸጥ፣ እሱ ወደዛ መሰደዱ፣ በባርነት መውረዱ የእግዚአብሔር እቅድ ነበር። እቅዱ ከእርሱ መሰደድ በኋላ በዓለም በሀገሪቱ ላይ በዓለም ሁሉ ረሃብ ይነሳል። ያንን ረሃብ ለመሸሽ ወንድሞቹን ቤተሰቦቹን ወደ ግብጽ ያወርዳቸዋል። በዛ እቅድ ውስጥ የእስራኤላውያን መስፋት፣ መብዛት፣ መጠንከር፣ እንደገናም ደግሞ በተለያየ እውቀት ከፍ ማለት፣ በኋላም ምድሪቱን የሚወርሱበት እድል መፈጠር፣ ይህ የእግዚአብሔር እቅድ ነበር። ስለዚህ አቅደን ስንነሳ የምናደርጋቸው ነገሮች ሁሉ ለበኋላ መጨረሻ ላይ ለሚመጣው ውጤት አሁን ላይ የምንዘጋጅባቸው ነገሮች ወሳኝ ናቸው ማለት። የዮሴፍ መሸጥና ባርነት መውረድ ለእስራኤላውያን መዳንና በረሃብ ጊዜ መጥገብ እቅዱ የእግዚአብሔር ነበር፣ ሐሳቡ ማለት ነው። ዛሬ ላይ ዮሴፍ ባርነት ባይሄድ ኖሮ በኋላ ላይ በዓለም ረሃብ ሲነሳ እስራኤላውያን በግብጽ ሄደው በክብር ተቀምጠው የሚመገቡበት እድል አይኖራቸውም ነበር። ስለዚህ እቅድ እያንዳንዷን ነገር አስቀድመን የምንሰራት፣ አስቀድመን የምንዘጋጅባት፣ ለበኋላ ግን ውጤታማነት ለፍጻሜው ግን መልካም ነገር ይዞ ለመምጣት መሰረት ነች ማለት ነው። ነገር ግን ምንም ብናደርግ በራሳችን በጥበባችን በጥረታችን አደረግን ብለን ግን የምንመካበት ነገር እንደማይኖር ቅድም እንዳልነው ይህንን መረዳት ያስፈልጋል ማለት ነው። ሶሎሞንም በዚህ ላይ ጠንከር አድርጎ ሲናገር በመጽሐፈ ምሳሌ ምዕራፍ 4 ቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን አለ፣ በራስህም ማስተዋል አትደገፍ። እየሰራህም እያቀድክም እያከናወንክም ጠንካራ የሆነ ውጤት ላይም እየደረስክም በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ ይህ ከኔ ነው ብለህ አታስብ እያለ ነው የሚናገረው። መዝሙረኛውም ልበ አምላክ ቅዱስ ዳዊት የሶሎሞን አባት በመዝሙር 127 ቁጥር 1 ላይ እንዲህ ይላል፣ እግዚአብሔር ቤትን ካልሰራ ቤተሰሪ በከንቱ ይደክማል አለ። እግዚአብሔር ከተማን ካልጠበቀ ወታደሮች በከንቱ ጠባቂዎች በከንቱ ይደክማሉ አለ። ስለዚህ እቅድ ሊኖር ይችላል፣ ቤት የመስራት እቅድ ሊኖር ይችላል፣ አገርን፣ ከተማን፣ ሕዝብን የመጠበቅ። እነዚህ ሁሉ ግን ያለ እግዚአብሔር ፈቃድ ያለ እግዚአብሔር ቸርነት በእኛ ዝግጅትና ማቀድ ላይ የእግዚአብሔር መልካም ፈቃድ ካልተጨመረ ከንቱ ነው ነው የሚለን። ስለዚህ በእቅድ ብንጓዝም በተጠና በተዘጋጀ በታሰበ ጎዳና ላይ ለመጓዝ ጥረት ብናደርግም እያንዳንዱ ነገር ግን ከፈቃድ እግዚአብሔር ጋር እንዲተሳሰር ማድረግ የእያንዳንዱ ሰው የሚጠበቅበት ግዴታ ነው ማለት ነው። ሰው አቀደ ማለት ያንን ነገር ለመፈጸም ልቡ ተነሳሳ ወይም ደግሞ በጉዳዩ ላይ አመነበት ማለት ነው። ዝግጅት አደረገበት ማለት ነው። ሁሉ ነገር የሚጀምረው ከሐሳብ ስለሆነ ያስባል፣ ይዘጋጃል፣ በዛ ጉዳይ ላይ ጠንከር ያለ ሂደትን ይሄድበታል ማለት ነው። ሐሳቡ ግን በማን መታሰር አለበት? በፈቃደ እግዚአብሔር መታሰር አለበት። ስለዚህ ሁልጊዜ አንድ ሰው ሲያቅድ፣ ሲዘጋጅ፣ አንድ ነገር አደርጋለሁ ብሎ ሲወጥን ያንን ያሰበውን የወጠነውን እየሄደበት ያለውን የተዘጋጀበትን ዝግጅት ወደ ግብ ለማድረስ ሁልጊዜ ማሰሪያው ፈቃደ እግዚአብሔር መሆን አለበት። በራስ ጥበብ በራስ ስጋዊ ሐሳብ ብቻ ተመርቶ ውጤት ላይ መድረስ ስለማይቻል ማለት ነው። ያዕቆብ ምን ይላል? ያዕቆብ ምዕራፍ 4 ቁጥር 13 ላይ አሁን ግን አለ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም እንዲህ ያለ ዘመንን እንኖራለን፣ እነግዳለን፣ እናተርፋለን የምትሉ ሁላችሁ ጌታ ቢፈቅድ ብንኖር ይህንን ወይም ያንን እናደርጋለን በሉ አለ። ተዘጋጁ፣ ስሩ፣ ወጥኑ፣ ተግብሩ። ግን ማን ቢፈቅድ? እግዚአብሔር ቢፈቅድ በሉ ብሎ ነው የተናገረው። ስለዚህ ሁልጊዜ ፈቃደ እግዚአብሔር የእቅድ የመሰረቱ መሰረት መሆን አለበት። መነሻው ያ እቅድ መሰረት ነው እንዳልነው የሱም መሰረት ደግሞ ፈቃደ እግዚአብሔር መሆን መቻል አለበት። ለማቀድም ፈቃደ እግዚአብሔር መኖር ስላለበት፣ ለመተግበርም ፈቃደ እግዚአብሔር መኖር ስላለበት፣ ግን የሰው ድርሻ መኖሩንም ማቀዱንም እያንዳንዱ ሰው ልብ ሊለው ሊገነዘበው ይገባል ማለት ነው። ያለ እቅድ የሚኖር ክርስቲያን ሁልጊዜ በውጥረት የተሞላና ስኬት አልባም ነው። ጉዞም በውጥረት የተሞላ ነው፣ በጭንቀት። ያንን በውጥረትና በጭንቀት የተጓዘውን ጉዞም ሲፈጽም ውጤት አልባ ሆኖ ነው የሚጨርሰው፣ አይሳካም ማለት ነው። ስለዚህ ያለ እቅድ ስንኖር እለት ተዕለት ያለ ፍላጎታችን የምናስተናግዳቸው ነገሮች አሉ። ለምሳሌ በግል ህይወታችን ምሳሌ መስጠት ይቻላል።
አንድ ሰው ለማግኘት ፈልገን ስንቀጥረው ዛሬ እንዲህ ያለ ጉዳይ ስላለኝ አልችልም ይለናል። ይሄ ሰው አቅዷል ማለት ነው። ተዘጋጅቶ የሚጠብቀው ሊሰራው ያሰበው ጉዳይ አለው ማለት ነው። ያቀደ ሰው ነው። በነጋታውም በሶስተኛውም ቀን ከወር በኋላ ልናገኘው እንችላለን። ከ3 ወር በኋላ ሊቀጥረን ይችላል። ያንን 3 ወር ሙሉ ያሰበው ነገር አለ ሊሰራ በየዕለቱ የተዘጋጀበት። ስለዚህ ይሄ ሰው ሁልጊዜ ውጤታማ ነው የሚሆነው። ነገ የሚያደርገውን ያውቃል። ለነገ የሚያደርጋቸው ተግባራት ዛሬ ተዘጋጅቶ ነው የሚሄደው። ለወር የሚያደርገው ተግባር ዛሬ ይዘጋጃል። ስለዚህ ሁልጊዜ ስራዎቹ የመሳካት እድላቸው ሰፊ ነው። ይሄ ማለት ግን የእግዚአብሔርን ፈቃድ ረሳ ማለት አይደለም። በተቃራኒው ደግሞ ዛሬም ብንደውል አሁንም ብንደውል ኑ ብንላቸው የምናገኛቸው ሰዎች ሊኖሩ ይችላሉ። መሄጃ የሌላቸው፣ የማያስቡ፣ ያልተዘጋጁ፣ ሁሉን ነገር እንዳመጣጡ የሚቀበሉ ማለት ነው። እነዚህ ሰዎች ምን አይነት ህይወት ሊኖራቸው እንደሚችሉ ማሰብ ቀላል ነው የሚሆነው። ስለዚህ ከእግዚአብሔር ጋር የሚገናኙበት እቅድ የላቸውም፣ ጊዜ የላቸውም፣ ንስሐ የሚገቡበት ጊዜ የላቸውም፣ የሚቆርቡበት ጊዜ የላቸውም። ሁሉ ነገር ድንገት እንደመጣ የሚያስተናግዱ ናቸው። እነዚህ መንፈሳዊ ሚስጥራት ደግሞ የዝግጅት፣ የእቅድ፣ የመነሳሳት፣ የመዘጋጀት ሁኔታ የሚፈልጉ ናቸው። ስለዚህ ሁልጊዜ በምናደርገው ጉዞ ውስጥ የምንሰራቸውን ስራዎች ሁሉ ማወቅና መዘጋጀት ለአንድ ክርስቲያን መሰረታዊ ነገር መሆኑን መረዳት ያስፈልጋል። አምላካችን ኢየሱስ ክርስቶስ በምሳሌ ሲያስተምር ቤቱን በአሸዋ ላይ የሰራ ሰው፣ እንደገና ቤቱን በአለት ላይ የሰራ ሰው ምሳሌ አድርጎ ለደቀ መዛሙርቱ ለነበሩትም ሰዎች አስተምሯል። እና ቤቱን በአሸዋ ላይ የሰራን ሰው ሲመስል ቤቱን በአሸዋ ላይ የሰራው ሰው ከሰራ በኋላ ነፋስ ነፈሰ፣ ዝናብ ዘነበ፣ ጎርፍም ጎረፈ ይላል። ቤቱን መታው፣ ያም ቤት ወደቀ፣ አወዳደቁም የከፋ ሆነ ነው የሚለው። እነዚህ ዘላለማዊ ነገርን የማያስቡ፣ መሰረታቸው ጠንካራ ያልሆነ፣ አቅደው አስበው ጉዟቸው ረጅም መሆኑን፣ መንፈሳዊ መሆኑን፣ ውጊያው ከዲያብሎስ ጋር መሆኑን፣ ደማዊና ስጋዊ ከሆነ ጋር ሳይሆን ረቂቅ መንፈስ ከሆነው ከዲያብሎስ ጋር እንደሚዋጉ አስበው ተዘጋጅተው ጦር ትጥቃቸውን ለብሰው ታጥቀው ቅድስናቸውን ጠብቀው ዝናብ የተባለ ነፋስ የተባለ ጎርፍ የተባለ የዲያብሎስ አሰራር ፈተና መጥቶ ሲነቀንቀው የማይወድቅ በአለት ላይ የጠነከረ ቤት ሆኖ ለመገኘት የተዘጋጀ ሰውነት ማንነት ያስፈልጋል አስቀድሞ ማለት ነው። ይሄ ማግኘት የምንችለው ስናስብ ነው፣ ስናቅድ ነው፣ ስንዘጋጅ ነው። እንዲሁ ግን የዕለት የዕለት ህይወታችንን በቸልተኝነት እንዳመጣጡ እያልን የምንኖር ከሆነ ነፋስ የተባለ ዝናብ የተባለ ጎርፍ የተባለ ትንሹም ትልቁም ፈተና በነካን ቁጥር ዝም ብለን የምንወድቅ አወዳደቃችንም የከፋ ክርስቲያኖች እንሆናለን ማለት ነው። ስለዚህ ሁልጊዜ ይህንን እያሰብን በታቀደ በታለመ በታሰበ ህይወት ለመኖር መዘጋጀት ያስፈልጋል። ደግሞ እኛ የምንኖረው ኑሮ ምድራዊ ኑሮ ጥቂት ነው፣ ጊዜያዊ ነው። ትልቁ ጉዟችን ዘላለማዊ ቤታችን ለመውረስ ነው። ረጅም መንገድ ነው የምንጓዘው። ሰማያዊ ጉዞ ነው የምናደርገው። መንፈሳዊ ማንነት ነው የምንገነባው። ስለዚህ ለጊዜው ለወቅታዊ ብቻ ምቾት እያልን ሳይሆን ረጅሙን አስበን መኖር አለብን። በአለቱ ላይ ተተክለን ጸንተን በታቀደ ህይወት ቅድስናን በጠበቀ ህይወት ተጉዘን የእግዚአብሔር መንግስት ለመውረስ መዘጋጀት ይኖርብናል ማለት እና ይሄ አርቆ ያለማሰብ፣ ያለማስተዋል፣ ያለማቀድ ችግር ልክ እንደ አሸዋ ላይ እንደተሰራው ቤት በፈተናዎች ሁሉ ከዚሁ ከመንገድ ወድቀን እንድንቀርም ሊያደርጉን ስለሚችሉ ጠንካራ የሆነ መንፈሳዊ ህይወትን አቅዶ ተዘጋጅቶ መኖር ይገባል ማለት ነው። ዕብራውያን መልእክት ምዕራፍ 11 ቁጥር 24 ላይ ሐዋርያው ቅዱስ ጳውሎስ የቀደሙ አባቶችን እነ አብርሃምን፣ እነ ይስሐቅን፣ እነ ሙሴን፣ እነ ዳዊትን እያነሳ ባመሰገንበት ወይም ደግሞ ጽናታቸው በገለጠበት ክፍል ላይ ዕብራውያን ምዕራፍ 11 ቁጥር 24 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ አለ። ፈርዖን ሲሞት የፈርዖን የልጅ ልጅ ሆኖ ዙፋኑ የሚቀበለው የሚቆናጠጠው የሚቀመጠው ሙሴ ነበረ። የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ምክንያቱም አለ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና አለ። ወደፊት የሚያገኘውን ከእግዚአብሔር የሚቀበለውን ብድራቱን አሁን ሙሴ እያቀደ ነው። ዛሬ የፈርዖን የልጅ ልጅ ተብሎ እግዚአብሔርን በድሎ አሳዝኖ ሕዝቡንም ለመከራ ጥሎ በትኖ በዙፋን ላይ ከሚቀመጥ ይልቅ ጸንቶ ተጉዞ ወደፊት የሚያገኛትን ያቺን ብድራት ዘላለማዊ ሕይወት፣ ክብር፣ ቅድስና ዛሬ ላይ ሆኖ አለማት፣ አሰባት፣ አቀዳት። ስለዚህ በእምነት እምቢ አለ። ጊዜያዊውን ክብር፣ ጊዜያዊውን ጥቅም፣ ጊዜያዊውን ደስታ በእምነት እምቢ አለ ሙሴ።
እቅዳችን ከዘላለማዊ ሕይወት ጋር ሁሉ ሊተሳሰር ይገባዋል። ዛሬ በዝሙት ከሚገኝ ደስታ፣ ዛሬ በስካር ከሚገኝ ደስታ፣ ዛሬ አጭበርብረን ያላግባብ ከሚገኝ የገንዘብ ጥቅም ደስታ ይልቅ ይህንን ትቶ ነገ የሚገኘውን ብድራት ትኩር ብሎ ተመልክቶ በመንፈሳዊ እይታ ማለት ይህንን ሁሉ ለመቀበል ዛሬ ላይ ሆነን ነገን ማቀድ ያስፈልጋል። ነገን ማሰብ ያስፈልጋል። ነገ የምናገኘውን በረከትና ክብር፣ ቅድስና፣ ከእግዚአብሔር የሚገኙ ጸጋዎችን ማሰብ ያስፈልጋል። እቅዳችን ከስጋዊው ወጥቶ በመንፈሳዊ ደረጃ ሁሉ አስተሳስረን ልንሄድ ይገባል። ይህም የእቅዳችን አንዱ አካል መሆን አለበት። ዘላለማዊ ሕይወታችን ነገ የሚገኘው ብድራት፣ ክብር፣ ቅድስና፣ ፍሬ ማለት ነው። ስለዚህ ማቀድ ያስፈልጋል። ብዙዎቻችን አናቅድም። አቅደንም ደግሞ እንደሚገባ ሆነን አንተገብረውም። በብዙ ነገሮች ውድቀት ይገጥመዋል። ስለዚህ ማቀድ፣ ያቀዱትም ለፍሬ እንዲበቃ ቁርጠኛ ሆኖ ወደፊት መግፋት ያስፈልጋል። ስናቅድም ደግሞ ለስጋ የሚሆነውን ምድራዊውን፣ የቁሳቁሱን፣ የገንዘቡን፣ የማቴሪያሉን ምናምን ሳይሆን ከዛም በዘለለ መንፈሳዊ እቅድ ሊኖረን ይገባል። በዓመት ውስጥ መቁረብ አለብኝ፣ ስንት ጊዜ መቁረብ አለብኝ? መንፈሳዊ ጉዞ ከሆነ ስንት ጊዜ መጓዝ አለብኝ? ከማገኘው ገቢ ላይ ለድሆች ማብላት ከሆነ፣ ማጠጣት ከሆነ፣ አብያተ ክርስቲያናትን መደገፍ ማገዝ ከሆነ፣ ሌላም የተቸገሩ ሰዎች መጎብኘት፣ ደካሞችን ማበርታት፣ በእያንዳንዱ ነገር ውስጥ አስበን ካሰብነው ያሰብነውን ውጤታማ ለማድረግ ስለምንተጋ በዛ ሂደት ውስጥ የሚገጥሙን ብዙ ፈተናዎችን ለመቋቋም ስለሚጠቅመን ማለት ነው። እንደምታውቁት ሰዎች ትልልቅ ኢንቨስትመንቶችን ሲያቋቁሙ በጣም በከፍተኛ ባለሙያዎች የተዘጋጀ እቅድ ይዘው ነው የሚነሱት። የረጅም ጊዜ፣ የአጭር ጊዜ፣ በብዛት፣ በስፋት፣ በጥራት ብዙ ዋጋ ተከፍሎ ነው እቅዱ ራሱ የሚዘጋጀው። እኛ ለዘላለማዊ ሕይወታችን ለመንግስተ ሰማያት ሞት፣ ህልፈት፣ ሽረት ለሌለበት ለዘላለማዊ ሕይወት ምን ያህል ማቀድ መዘጋጀት ይኖርብናል? ምን ያህልስ ትጉ ሆነን ጠንካራ ሆነን በጽናት መጓዝ መታገል ይኖርብናል? ይህን መረዳት ያስፈልጋል። ከዚህ በሚሊዮን በቢሊዮን invest ከሚደረገው ገንዘብ በላይ የሰው ልጅ ሕይወት የእግዚአብሔር መንግስት ለመውረስ የሚደረገው ጉዞ ትልቅ ዋጋ አለው። ለዚህ ማቀድ ያስፈልጋል፣ መዘጋጀት ያስፈልጋል፣ ማሰብ ያስፈልጋል፣ ራስን ዝግጁ አድርጎ መጠበቅ ያስፈልጋል ማለት እና ይሄ ችግር ከብዙ ግላዊ ግለሰባዊ ሕይወትም አልፎ ተቋማዊ የሆነ በአብያተ ክርስቲያናት በተለያዩ ቦታዎች በመንፈሳዊ ቦታ ጭምር ችግር እየሆነ እንቅፋት እየሆነ ሰዎች ከመንግስተ ሰማያት ጉዞ፣ ከበረከት ጉዞ፣ ከእግዚአብሔር ቤት እየራቁ ያለበት ሁኔታ ነው እና አብያተ ክርስቲያናት አቅደው ወጣቱ እንዴት መያዝ እንዳለባቸው፣ ምዕመናን እንዴት መያዝ እንዳለባቸው፣ ካህናት እንዴት ማስተዳደር እንዳለባቸው፣ በውስጡ ያሉ የቤተ ክርስቲያኒቱን አገልጋዮች፣ ሰራተኞች እንዴት መምራት እንዳለባቸው አቅደው አስበው መጓዝ ካልተቻለ እነዚህ ሁሉ ነገሮች ብዙ ፈተና ብዙ እንቅፋት እየገጠማቸው ትውልዱም እየተበተነ ወደ ጥፋት እየሄደ ወደ ዓለማዊነት እየሄደ አለፍ ሲልም ከእምነት እየወጣ ምንፍቅና ውስጥ የአሕዛብ ሕይወት ውስጥ ሁሉ እየገባ እየጠፋ ያለበት ሕይወት ነው። ይሄ ሁሉ በእቅድ ቢመራ እያንዳንዱ ነገር የሚስተካከልበት፣ ያንን እየጠፋ ያለ ወጣት የምናድንበት፣ ከቁርባን ውጭ የሆነው ለምንድን ነው ትውልዱ ከቅድስና ሕይወት እየወጣ ያለው፣ ከቤተ ክርስቲያን እየሸሸ እየራቀ ያለው? ይሄ ሁሉ ጥናት አቅደን አውቀን አስበን ወጥተን ወርደን ደክመን ብንለፋባቸው ብንሰራባቸው ችግራቸውን አግኝተን ወደ መፍትሄ የምንሄድባቸውን እድሎች ሁሉ ለማምጣት የሚያግዘን አንድ ትልቅ ግብዓት መሆኑ መረዳት ያስፈልጋል። ስለዚህ ሁላችንም በግል ሕይወታችን፣ በቤተሰብ ሕይወታችን፣ በስራችን፣ በአገልግሎታችን፣ በእያንዳንዱ ነገር ውስጥ አቅደን መንቀሳቀስ ጥቅም እንዳለው በመረዳት እቅድ ደግሞ በራሳችን ሀሳብ ዝግጅት በማድረጋችን ከእግዚአብሔር ፈቃድ ውጪ ወይም ደግሞ ያለ እግዚአብሔር ፈቃድ የሚጣላ የሚጋጭ ነገር አደረግን የሚል ስሜት ሳይኖረን እቅድ ፈቃደ እግዚአብሔርንም ይዞ አብሮ አጣምሮ መሄድ አስተሳስሮ መሄድ እንደሚቻልም ተረድተን የዕለት ተዕለት ሕይወታችንን በእቅድ እንድንመራ አደራ እንላለን። መጪውም ጊዜ አዲስ ዓመት እንደመሆኑ በአዲስ ዓመት በአዲስ እሳቤ በአዲስ እቅድ ራሳችንን የምንመራበት እድልም እንድንፈጥር ቤተክርስቲያን ጥሪዋን የምታስተላልፍበት ትልቅ መልእክት ነው የምናስተላልፈው። አምላካችን እግዚአብሔር ሁላችንን በዚህ አይነት መንገድ ተመርተን የተሻለ ኑሮ የተሻለ መንፈሳዊ ሕይወት እንዲኖረን በቸርነቱ ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ሌላ ጊዜ በሌላ ርዕሰ ጉዳይ እንመለሳለን። የዛሬውን በዚያው አበቃን። ወስብሐት ለእግዚአብሔር።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን